ውበቷ ለኗሪውም ላልፎ ሂያጁም የሚያሳሳው ባህር ዳር ከተማ ላይ ነው። የእስልምና እምነት ወደ ከተማዋ የገባው ከመመስረቷ ብዙም ባልራቀ ጊዜ እንደሆነ ባፈታሪክ ይነገራል። በአሁኑ ሰዓት በከተማዋ ከ20 በላይ መስጊዶች እንደሚገኙ የባህር ዳር ዞን እስልምና ጉዳዮች ምክር ቤት መረጃ ያሳያል።
ኢንሻአላህ እንግዲህ የባህር ዳር ከተማ አስተዳደር የሚያካትታቸው መስጂዶች እስከ እዚህ ከተማ ውስጥ ያሉትን ብቻ ሳይሆን ሳተላይት ከተሞችም ላይ ያሉትን ነው እንትን የምንለው። በዚህ ምክንያት ስናይ በዘጌ ውስጥ ያለ መስጂድ፣ መሸንቲ ውስጥ፣ ጭስ አባይ፣ እንደዚሁም ዘንዘልማ፣ በዚህም ደግሞ ከተማ አስተዳደሩ ያዋስናቸዋል ወይም ደግሞ ከተማ አስተዳደሩ ያካትታቸዋል ብለን የምንላቸውን መስጂዶች ስናጠቃልል ከ20 እስከ 23 መስጂዶች አካባቢዎች አሉ።
የከተማዋ የመጀመሪያው መስጊድ ተብሎ የሚጠራው በፋሲሎ ክፍለ ከተማ 03 ቀበሌ የሚገኘው አወል መስጂድ እንደሆነ ታሪክ አዋቂ አባቶች ይናገራሉ።
በ1917 ዓመተ ምህረት የባህር ዳር መስጊድ ቀበሌ ፋሲሎ ነው የሚባል ፋሲሎ ተመሰረተ ሲሉ ሰማለሁኝ፣ አውቃለሁ። እዛን ጊዜ ብዙም ችግር የለም። ዝም ብሎ እዚያው ላይም ቢሰፍር እዚያ ላይም ቢሰፍር የሚከለክል የለም። ጠበብ ያለ መስጊድ እዚህ ግድም ነበረን ትንሽ ዝቅ ብሎ እሱ ላይ። በኋላ እዚህ ያሉ ሰዎች ጠርቀም ሲሉ ጊዜ እነዚህ የሚበዙ ስለሆነ ተመካክረው አባቶቻችን ጋር ወደዚህ ያመጡትኝ እና ከዚህ እንትን ካለ ዘመኑ ረጅም ዘመን ነው ያለው። ሰፊ መንገድ እስከ መንገድ ነው። ካርኒም ነበረው። ካርኒውን ኮሚቴዎች የት እንደጣሉ ጠፍቶ ነው እንጂ ካርኒም አለው። ሰፊ ነው። መንገድ እስከ መንገድ ነው። በዚህ ባህር መንገድ ነው። ወደዚህ መንገድ ነው። ደቡብ መንገድ ነው። ይሄ ብቻ ነው ቤት ወደዚህ ያለው። ሙሚን ሀሰን ይባሉ ነበር እሳቸው፣ ቢላል ዘይኑ ይባሉ ነበር አወሳኝ እንጂ ሌላ የለም።
الله أكبر، الله أكبر، لا إله إلا الله።
ይሄ አወል መስጂድ ነው። የመጀመሪያ የአላህ ስም የመጀመሪያ አላሁ አክበር ተብሎ የተባለበት ቦታ ይሄ ቦታ ነው። እንዲህ ያሉ ቦታዎችን ደግሞ ነብያችን ዓለይሂ ሰላቱ ወሰላም ክብር ይሰጧቸው ነበር። መዲና ላይ መጀመሪያ መስጂድ ቁባ የሚባለው ያረፉበት ቦታ ነው። ከዛ አርፈው አሁን ዋናው መስጂዳቸው እሳቸው ማለት ነው እስከ መጨረሻ ህይወታቸው የነበሩበት መስጂድ አለ። ከዛ መስጂድ መጀመሪያ ያረፍኩባት ቦታ እያሉ የመጀመሪያ አላህ ስም የተጠራባት ቦታ እያሉ መስጂድ ተገንብቶበት እዛ ቦታ ላይ ማለት ነው ቅዳሜን እንደ የተወሰኑ ቀኖችን የመጡ ዱዓ እያደረጉ ሶላት እየሰጀዱበት ይሄዱ ነበር። ሐታ ካዕባ የሚባለው ይሄ በዓለም ጫፍ ያለ ሙስሊም በጠቅላላ እየመጣ የሚጎበኘው ካዕባ የሚባለው ቦታ ትልቅ የሆነ ሸረፍ አለው፣ ልቅና አለው። ከማንኛውም መስጂድ የመጀመሪያ መስጂድ የአደም የሰው ልጅ ሲፈጠር የተሰጠ መስጂድ ያ መስጂድ ነው። አደም ራሱ የገነባው መስጂድ ደግሞ መስጂድ አልአቅሳ ይባላል። ይሄ ቤተል መቅደስ የሚባለው እሱ መስጂድ ነው። እነዚህ መስጂዶች የተለየ እዛ ላይ ሶላት የተሰጀደውም ልቅና እንዳለው ትልቅ መስጂዶች እንደሆኑ በቀዲምነታቸው መስጂድ አልአጢቅ እየተባሉ ሲዘከርላቸው የነበሩ መስጂዶች ናቸው። እነዚህ መስጂዶች ማለት ነው። የነዚህ መስጂድ አላህ መቼም የፈለገውን ከፍ ያደርጋል። የፈለገውን ከቦታም ከጊዜም ከተለያዩ አላህ Subhanahu Wa Ta'ala ልቅና የተሰጠው ማንም ሊነሳው አይችልም። አላህ يعز من شاء የፈለገውን ከፍ ያደርጋል እና ቀዲም የሆነ መስጂድ ነው ይሄ አካባቢ። ሁለተኛ ደግሞ ሙተሂድ የሆነ ህዝብ ነው። አንድ የሆነ ወጥ የሆነ ህዝብ ነው። እኔ በዚህ እድለኛ ነኝ ብዬ አስባለሁ። በሁሉ ነገራችን ስበሳችን አንድ ችግር ቢፈጠር ማረም የምንችልበት ጥሩ ትልልቅ ሽማግሌ ያሉበት፣ ትልልቅ እናቶች ያሉበት፣ ትልልቅ መሸይኾች በዚህ ቦታ ላይ ያለፉበት፣ እኔም በአያቴ በቅማንቶቼ የማውቃቸው ደስ የሚሉ ታሪኮችን የምናይበት ጥሩ ቦታ ስለሆነ በዛ እድለኛ ነኝ ብዬ አስባለሁ።
አወል መስጂድ እንግዲህ ከስሙ ስንነሳ አወል የሚለው ነገር መጀመሪያ መሰረት ማለት ነው። ይሄ መስጂድ ማለት እንግዲህ የባህር ዳር ወይም ደግሞ ባህር ዳር ስትቆረቆርና ሙስሊሞች ባህር ዳር ላይ መከተም ወይም ደግሞ መኖር ሲጀምሩ የመጀመሪያው አዛንና ሶላት የተሰጀደበት መስጂድ ማለት ይቻላል። እና ያለው ፋይዳ ለዞን እስልምና ጉዳይ ከፍተኛ ነው። በዚህ ነው ብለን የምንለው ነገር አይደለም። ከፍተኝነቱን ግን የሚያሳየው ወደፊት በምንሰራው ነገር ላይ ይወሰናል ብዬ አስባለሁ።
ድሮ ድሮ የእምነቱ ተከታዮች መስጊድ ቢጤ ቀልሰው አንድ ላይ ይሰግዱ የነበረ ሲሆን ነዋሪዎች በወባና በተለያዩ ምክንያቶች ለረጅም ጊዜ በተለያዩ የከተማዋ አካባቢዎች ይሰፍሩ ስለነበረ በተለያየ ቦታ መስጊድ ተሰርቶ እንደነበር ይነገራል።
ድሮም ከፈረንጅ በፊት መስጊድ ነበረ። እዚያ ሁለት ሶስት መስጊድ ፈርሷል ይባላል። ፈረንጁ ሂዶ እንደገና ጉድጓድ የሚባል ሀገር ነው እስላሙ ተሻግሮ ነበር። አባይ ማዶ ጣሊያን ወረራ ጊዜ እዚያ ነው ነበር። እንደገና ጃንሆይ ተመልሰው ሰላም ሲሆን ሀገር ተሻግረው መጥተው እዚህ ላይ መስጊዱን ቆረቆሩት።
ማንም አማኝ ሊሆን ይችላል። አንድ ቦታ ላይ ሲሰፍር ዞሮ ዞሮ የእምነት ቦታ ያስፈልገዋል እና እዚህ ቦታ ላይ ባህር ዳር ላይ ሙስሊሞች ከገቡባት ቀን ጀምሮ ያን ሰዓት የነበረ መስጂድ አወል መስጂድ ይህ እንደሆነ ያው በአፈ ታሪክም ሆነ በተጨባጭ ሁኔታ ያው ይታወቃል ይሄ መስጂድ መሆኑ። እና መስጂዶች ዞሮ ዞሮ ማንም ቦታ ላይ አማኞች በሚሰፍሩበት በሚንቀሳቀሱበት ቦታ ሊንቀሳቀስ ይችላል። ነገር ግን የመጀመሪያ መስጂድ ያው ተንቀሳቃሾችም ይኸው አካባቢ ሰፈር ሰዎች ናቸው። ማለት የሚንቀሳቀሱበት ደግሞ እንደሚታወቀው ቀደም ባለበት ጊዜ ፈረንጅ በመጣ ጊዜ አየር ድብደባ ነበር። ማለት ሰፈር ሞቅ ያለበት አካባቢ ላይ ይመታ ስለነበረ በዛ ችግር ነው እንቅስቃሴ ሲያደርጉ የነበሩት እንጂ የመጀመሪያ ሰፈራቸው ይሄው እንደሆነ ነው የሚታወቀው። የመጀመሪያ መስጂዳቸውም ይሄ ነው።
መስጊዱ ያለበት ቦታ በቀዳማዊ አፄ ኃይለ ሥላሴ ጊዜ ባላባት ከነበሩት ከአንዱ የእምነት ተከታይ ለመስጊድ በስጦታ የተበረከተ ቦታ እንደሆነ ይነገራል።
የዛን ጊዜ በባላባት ነው፣ መሬት ረካሽ ነው። እዚያ እንደገና ይሄ የአንድ ወንድማችን የሚሆን ቦታ ነበር፣ ሰፊ ነበር። ለጀማው ብሎ ሰጠ ይሄን መስጊድ። የዛን ጊዜ እኛ ትንሽ ትንሽ እና መሃን ነበረ፣ አማን ዘከርያ ይባላል። እሱ ነው የሰጠው መስጊዱን።
የግለሰብ ቦታ ነበር።
አዎ ግለሰብ ነው።
አወል መስጊድ በዘመነ ደርግ በታወጀው የመሬት ላራሹ አዋጅ ምክንያት ብዙ ቦታ አጥቷል።
ይሄን ወርዶ ወሰደብን ባለስልጣን ነው። ተው ብናንል ደግሞ የዛን ጊዜ እንኳን በመሬት በራሱ የሚያዝ የለም። እነ ግጥሙ እኮ ተገጥሟል። በልጁ ማናዞ በሀብቱ በምሽቱ ማናዞ ዝም ብሎ ያየዋል እንደ ድንጋይ ፈዞ ይባል ነበር። በምሽቱ ያዝ፣ በልጁ ያዝ፣ በራሱ ያዝ ውጣ ቢባልም ወጥቶ መሄድ ነው እና ያን ደግሞ አለፍ ነው።
ችግር ኑሮ አይደል እንግዳ የተቀማነ። መስጊዱ ስፋቱን የወሰደብን ደርግ ነው። ይህንንም ባህር ዛፉን አስከብረን ይዘን ስንኖር አምጦ መራብን። ከመራብን በኋላ ሁላችንም እንትን ያሉ በደርግ ወራት ነው። በማን ህግ እንጠይቃለን? ሁላችንም ታስረናል። ልጆቻችን እየተያዙብን ታስረናል። ብሔራዊ ውትድርና ታስረናል። ሁላችንም መጠየቅም አንችልም። እንኳን እኛ በላይም ያሉትም መጠየቅ አልቻሉ እንኳን እኛ።
በልጅነት የቁርአን የቀራሁ እዚህ ነው። ዛና ነበረች። ይህ እስከ መንገዱ የኛ ነበር። ይሄ መዝናናችን ቁርአን ቀርተን አሊፍ መጀምንልበት እዚህ ላይ ነው ነበር። አዲያ ይዘ ሁሉ ነገር የዛን ጊዜ ገርበገር ነበር፣ ዓለም ነበር ሁሉ አሊፍ መጀን፣ ባመጀን፣ ታመጀን፣ ሳመጀን ብለን እዚያ ወዲያ ሸኾቻችን በአማን ይደሩ በርከት ቁርአን ይቅበሩ እያለ አሊፍ መጀን እንል ነበር። አዎ እንዲያ እያለ መቼም ጠፋኝ እንጂ ብዙ።
ወጣቶች በነበርን ጊዜ እንግዳ ብዙ ይቀበላል። ተቀባይ እንግዳ ተቀባይ በየምድርም መጣ በማንም መጣ በማንም መጣ እንግዳ ተቀባይ መስጊድ ይሄ ነው የነበረ። እዚህ መስጊድ ሳያድር ይሄድ አንድ ሰው አይገኝም። መስጊድ የለማ ሌላ ምን ይገኛል? ይሄ ተባባሪ ነው፣ እንግዳ ተቀባይ ነው። በጣም ታሪክ እንትን ያለ ነው። 3 ቀን ይቀልባል። አንድ እንግዳ ለምሳሌ አንድ ሰው ሲሄድ እስከ 3 ቀን በተርቲብ ይፈላል፣ በተራ ቡና ይፈላል። ያ ባለ ተራ ተርቲብ 3 ቀን ይቀልበዋል። 3 ቀን በኋላ እንግዳ ከሆነ ያው እንግድነቱን አድርሶ ይሄዳል። ነዋሪም ከሆነ ስራ ፈላጊ ከሆነ ወደ ስራው ይሄዳል። መንገደኛም ከሆነ ወደ መንገዱ ይሄዳል። 3 ቀን ይቀልበዋል እንጂ ይተባበር ነበር። ሰው በጣም ነው የሚተባበር የነበር። አንድ ነበር ፍቅሩ።
ከግለሰብ ቤት የማትሻል መስጂድ ናት አሁን እዚህ ይህን ቃለ ምልልስ የምናደርግባት መስጂድ ማለት ነው። ነገር ግን ከዚህ በተሻለ መስጂዱን ለማሳደግ ከሌሎች መስጂዶች በተሻለ አወልነቱን የሚገልጽ መስጂድ ለማድረግ የቦታ ጥያቄ ነበር የነበረው በዋናነት። ይሄ የቦታ ጥያቄ እጅግ በቃ መስጂዱ ከተመሰረተበት ጊዜ በሚባልበት ደረጃ በተደጋጋሚ ጥያቄ ሲቀርብ የነበረበት ጊዜ ነው። እንደዚሁም ካርታው አብሮ በተያያዥነት ካርታ ለመስጠት የቦታው ማነስ የእምነት ተቋማቶች እንትን አላቸው። ከዚህ እስከዚህ ካሬ ካልሆኑ ካርታ ይሰራላቸውም ስለሚባል ያንን መስፈርት ለማሟላት ኮሚቴው የመስጂዱ ኮሚቴ ማህበረሰቡ እዛ አካባቢ ላይ ያለ ማህበረሰብን የትኛውም እምነት ይሁን ሳላመሰግን አላልፍም። ያው ትክክለኛ ነገር እንዲሰራ አስተዋጽኦ አድርጓል። ያንን በማድረጉ ያው አሁን ከረጅም ጊዜ ጥያቄ በኋላ የአላህ ፈቃድም ሆኖ ያው መንግስት ምላሹን ሰጥቷል። ጥያቄውን ለሙስሊሙ ማህበረሰብ መልስ ሰጥቷል በሚባልበት ደረጃ ላይ ነው ማለት ነው ያለው።
የሞቱት ወንድማችን ባዩ ነው፣ ሌላ አይደለም። ስንት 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 ለፍተናል፣ ስንት ስንት ለፍተናል። እኔ እንደው ቀና ብለው ሆነው የሞቱት ወንድሞቻችን ጓደኞቻችን እንጂ ደስታችንማ እዚህ ዳርም አይባል። እንደው እንግዲህ መንግስትንም አላህ ያቆይ። የተሰራው ስራማ ቀላል አይደለም። እንግዲህ ከደርግ ጀምሮ 40 ዓመታችን ያለቀስነው እኮ በዚህ ቦታ።
ማስፋፊያ ቦታውን ለማግኘት ብዙ ነገር ቢያደክመንም እንኳ መጨረሻ ላይ አንድ ነገር አንተ ደክመህበት ውጤቱን ስታገኘው ያንን ነገር የደከምክበት ነገር ምንም አይመስልህም። አንዳንድ ሕክማ ባልተቤቶች በአረበኛ ሲናገሩ ምን ይላሉ መሰለህ? መን አራደ መዓሊየል ኡሙር የሕቂር ማበዘል ይላሉ። ትልቅን ነገር አስቦ የተንቀሳቀሰው እዚህ ጋር የሚከፍለውን ዋጋ ዋጋ የለውም ይላሉ። አገኘዋለሁ ማለትና አላገኘውም ያለው ነው እንጂ እሱ ትኩረቱ የሚሆነው እዚህ ላይ የሚከፍለው ነገር ምንም ነገር አይመስለውም። እና ያለው ነገር ያው ደስ የሚል ነው። በሰዓቱ ከሰዓቱ አንጻር በአሁኑ ሰዓት እንደዚህ ያለ ቦታ ላይ እንደዚህ ያለ ማስፋፊያ መገኘቱ አንድ የሆነ ተስፋ ያለ ነገር አለ። በዚህ ሰበብ ሀገራችንን ሰላም አድርጎልን ህዝባችንንም እንደዚህው ወደ ልማት እንዲመለስልን ሁሉም ማለት ነው እርዚቁን በእጁ በግንባሩ እንዲያደርግለት ሌላ የሌላ ሀቅ እንደሚመለከት ይሄን እንዲያደርግልን ጌታችንን አሁንም እንለምናለን። ደስ የሚል ነው።
ከዚህ ላይ ወደ 11 ሰዎች ነበሩ። 11 ሰዎች ሲኖሩ ያው አንለቅም ትለቃላችሁ የሚል በጣም ብዙ ሙግት ነበረ። በዚህ ላይ ደግሞ ከተማ አስተዳደሩ ከአላህ ፍቃድ ጋር በጣም ረድቶናለኝ። ከተማ ልማት ብዙ ሰዎች ረድተውናለኝ። እዛ ላይ እንግዲህ ከአላህ ፍቃድ ጋር እዛ ውጭ ደግሞ በግል ያው እኛ ከኛም አንድ ኮሚቴ ነው የነበረ። የኔ ምክትል ኮሚቴ ያለ ካሱ አህመድ ይባላልኝ። በዚህ አጋጣሚ ትልቁ ሚና የተጫወተው እሱ ነው። ቦታውን፣ ጊዜውን፣ ገንዘቡን ሰውቶ በጣም ትልቅ ስራ ሰርቷለኝ እሱ። በዚህ ቦታ ማስፋፊያ ላይ ትልቁ ሚና የተጫወተው ካሱ አህመድ ነው።
ይህቺ ውብ ከተማ ስሟን የሚመጥን ለሙስሊም ቱሪስቶችም ተጨማሪ ማረፊያ የሚሆን መስጊድ ያስፈልጋታል። ይህን እውን ለማድረግም ከተማ አስተዳደሩን ጨምሮ የእምነቱ ተከታዮችና መላው የባህር ዳር ከተማ ነዋሪዎች ርብርብ በማድረግ ላይ ይገኛሉ።
አሁን የባህር ዳር ከተማ ምን ደረጃ ላይ ነው ያለችው? ወደፊትስ ምን ትሆናለች? ስለዚህ መስጂዱም አብሮ ማደግ መቻል ስላለበት እዚህ ከተማ ላይ ደግሞ ብዙ የሚስተናገዱ እንግዶች አሉ። እነዛን እንግዶች ራሱ ሊጋብዝ የሚችል ሊማርክ የሚችል እዚህ ጋር ጣና ፎረም ወይም የአባይ ተፋሰስ አገሮች የሚመጡበትና የሚሳተፉበት ከተማም ነች። የቱሪስት ከተማ ነች። እነዚህን ሁሉ በሚመጥን መስጂዱ ያንን በሚመጥን መልኩ እንዲሰራ ነው እንግዲህ እሳቢያችን።
ሁሉ አሁን እየጠየቀ ነው። መቼ ነው የሚጀምር? ማን ነው የሚሰራው? ምንድን ነው እያሉ እየጠየቁን ነው። ሁሉም በደስታ ነው። እንደው እንኳን እዚህ ባህር ዳር ያሉ እስከ አዲስ አበባ ድረስ በዳንግላ በዱር ቤቴ በየሀገሩ ያሉ ወንድሞች ላይ እየጠየቁን ነው።
እንደ ታሪክነቱ የባህር ዳር የመጀመሪያው መስጊድ እንደመሆኑ መስጊዱን ለመስራት ሁሉም ኡማ መተባበር አለበት ብለን እናስባለን። ወደ መስጊዱ ግንባታ ስንገባ ደግሞ እንግዲህ ሊላህ ብሎ የሚመጣው ብቻዬን እገነባለሁ የሚል ካለም ደግሞ እንቀበላለን።
ይሄ መስጂድ ከማንኛውም መስጂድ ለጣና ቅርቡ ይሄ ነው። እዚህ ቦታ ላይ ደግሞ ጣና ፎረም አለ። ጣና ፎረም ላይ በኢትዮጵያ ዙሪያ ያሉ በጠቅላላ የኢትዮጵያ አባል የሆኑ ሰዎች ይጋበዙበታል፣ የሚመጡበት ነው። ብዙ መንግስታቶች ማለት ነው። ያን ሲመጡ ሙስሊም ናቸው ብዙዎቹ ዙሪያውን ያሉት አህጉሮች ማለት ነው። እነዛ አህጉሮች ሲመጡ እዛ አካባቢ ላይ መስጂድ ነው የሚያዩት። የመጀመሪያ ጣና ጫፍ ላይ የሚታየው መስጂድ ይሄ መስጂድ ነው። እዚህ መስጂድ ላይ ጥሩ ሆኖ ተገንብቶ ጣና ፎረም ላይ የሚመጡ ተጋባዦች መጥተው እንዲሰግዱበት ማረፊያ እንዲዘጋጃላቸው ያን አስበን ሌሎች ትልልቅ እንግዶች ሲመጡ አካባቢዋን የሚያጠኑ፣ አካባቢዋን ማወቅ የሚችሉ ቱሪስቶችም ሲመጡ የመጀመሪያ መስጂድ እንደመሆኑ እነሱንም መቀበያ እንዲችል፣ አካባቢ ያለውንም ማህበረሰብ ውጦ የሚይዝ፣ ሁሉንም የሚያቅፍ፣ በሰርግም በተአዚያም በደስታም በተለያዩ ነገራቶች መቼም መስጂዶችን እንፈልጋቸዋለን። ያን ሰዓት ሁሉንም አቀፍ የሆነ መስጂድ እንዲሆን እንፈልጋለን እና በዛ መልኩ ለመገንባት እንቅስቃሴ እያደረግን ያለ ነው። ኢንሻአላህ ይህን በአላህ ፈቃድ ከሆነም ኢንሻአላህ ይሰራል ብዬ አስባለሁ።
ተሰርቶ ደስ ብሎን እናንተ የምታውልን እኛም ቆይተን የምናየው አላህ ያድርገን።
እናንተንም አላህ ያቆያችሁ፣ ከፍ ከፍ አላህ ያርግልን። ባንዲራውንም ደግሞ አላህ ያቆይልን። ሀገራችን ሰላም አላህ ያርግልን። ገዥ ተገዥ ደግሞ አላህ ያስማማልን።